وسلامه عليه وعلى آله وصحبه أجمعين. وبعد، أيها المسلمون الكرام، السلام عليكم ورحمة الله وبركاته.
وعليكم السلام.
يقول الله جل وعلا في محكم تنزيله: وسارعوا إلى مغفرة من ربكم وجنة عرضها السماوات والأرض أعدت للمتقين. الله سبحانه وتعالى በተከበረው በሆነ ቁርአን አማንያኖችን ቅስቀሳ ሲያደርግ ኸይር ነገር ላይ መሰማራት እንዳለባቸው፣ ኸይር ነገር ላይ መሽቀዳደም እንዳለብን ሲያነሳሳን አላህ ስብሓነሁ ወተዓላ ምን ይለናል? وسارعوا إلى مغفرة من ربكم፣ ከጌታችሁ ወደ ሆነች ምህረት ተሽቀዳደሙ ይለናል አላሁ ስብሓነሁ ወተዓላ ማለት ነው። ሁላችንም ማንኛችንም የአላህ ስብሓነሁ ወተዓላ ምህረት እንፈልጋለን። አላህ ወንጀላችንን ይቅር እንዲለን እንፈልጋለን። ለዛ አላህ ስብሓነሁ ወተዓላ ወንጀላችሁን ይቅር እንዲላችሁ ተሽቀዳደሙ ይለናል አላሁ ስብሓነሁ ወተዓላ። ወጀነት፣ እንደዚሁም ወደ ጀነት ተሽቀዳደሙ አለ። ጀነት በዱንያ ላይ ሶላት የሚሰግዱ ሰዎች ሶላት እየሰገዱ፣ ሰደቃ የሚሰጡት ሰደቃ እየሰጡ፣ ኸይር ነገር ላይ የሚሰማሩ ሰዎች ኸይር ነገር ላይ እየተሽቀዳደሙ ሲሰማሩ ምንን ፈልገው ነው? ጀነትን ፈልገው ነው። እናም ወደዛች ጀነት ተሽቀዳደሙ አለ አላህ ስብሓነሁ ወተዓላ። ጀነት ማለት ምን ያክል ናት? ዓርዱሃ ሰማዋት ወልአርድ፣ አግድመቷ ብቻ ሰማያቶችንና መሬትን የሚያክል ወደ ሆነችዋ ጀነት ወደዛች ተሽቀዳደሙ አለ አላህ ስብሓነሁ ወተዓላ። የጀነት አግድመቷ ሰማያትና መሬትን ካከለ እርዝመቱን ደግሞ አላህ እንጂ ማንም አያውቀውም ማለት ነው። ለዛ ምን ማድረግ ያስፈልገናል? ይህን ጊዜ ለጀነት መሽቀዳደም ያስፈልገናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አላ ኢነ ሲልዓተ ላሂ ጋሊያ፣ አዋጅ ንቁ አሉ። የአላህ ስብሓነሁ ወተዓላ ሸቀጥ ውድ ናት። የአላህ ስብሓነሁ ወተዓላ ሸቀጥ እንደዚህ በርካሽ የምትገኝ አይደለችም አሉ። ስለዚህ ምንድነው? አላ ኢነሃ አልጀና፣ ያቺ የአላህ ስብሓነሁ ወተዓላ ሸቀጥ ደግሞ ጀነት ናት። በዱንያ ላይ እንኳን የሆነ ጥሩ ዕቃ ለመግዛት ወከዛሊከ original ዕቃ ለመግዛት የሆነ ውድ ነገር ሰጥተን ነው። ጀነትን ለማግኘት ደግሞ በዱንያ ላይ ይህን ጊዜ መልፋትና መድከም ያስፈልገናል ማለት ነው። ነቢዩ ዓለይሂ ሰላቱ ወሰላም አዱንያ መዝረዓቱል አኺራ፣ ዱንያ ማለት የአኺራ መዝሪያ መከሰቢያ ሀገር ናት አሉ። በዱንያ ላይ ኸይርን ነገር የዘራ፣ ኸይርን ነገር የከሰበ ነገ አኺራ ላይ ጥሩ ነገር ያጋጥመዋል። ዱንያ ላይ ግን ኸይር ነገር ላይ የማንሰማራ ከሆነ፣ ከኸይር ነገር ራሳችንን ወደ ኋላ የምናስቀር ከሆነ ከዚህ ትልቅ ነገር እንነፈጋለን ማለት ነው። ለዚህም አላህ ስብሓነሁ ወተዓላ ጀነት የነማን ሀገር እንደሆነች ሲናገር ምን አለ? ኡዒደት ሊልሙተቂን፣ ለሙተቆች አላህን ለሚፈሩ ለሆኑ አካላቶች የተዘጋጀች ሀገር ናት አለ። አላህ ስብሓነሁ ወተዓላ የጀነት ሰዎች አድርገንና ማለት ነው። ስለዚህም ጊዜ በዱንያ ላይ ለጀነት መልፋት ይኖርብናል ማለት ነው። ጀነት አላሁ ስብሓነሁ ወተዓላ ምን አለበት? እንደዚሁም በሐዲስ አልቁድስይ ላይ أعددت لعبادي الصالحين ما لا عين رأت ولا أذن سمعت ولا خطر على قلب بشر ይላል አላሁ ስብሓነሁ ወተዓላ። ለነዛ ለደጋግ ባሮቼ፣ ለመልካም ባሮቼ፣ የኔን ትእዛዝ ለሚያከብሩ፣ ከኔ ክልከላ ለሚታቀቡ ለሆኑ አካላቶች አዘጋጅቼላቸዋለሁኝ አለ። አይን አይታው የማታቅ፣ ጆሮ ሰምታው የማታቅ፣ በሰው ልጅ ልብ ላይ ውል ብሎ የማያቅ የሆነን ድግስ አዘጋጅቻለሁ አለ። ነቢዩ ዓለይሂ ሰላቱ ወሰላም ቀጠሉና ምን አሉ? فاقرءوا إن شئتم فلا تعلم نفس ما أخفي لهم من قرة أعين جزاء بما كانوا يعملون። አላህ በተከበረው ቃሉ ምን አለ? ዛሬ ላይ የአላህ ባሮች ይለፋሉ፣ የአላህ ባሮች በመልካም ነገር ላይ ይሰማራሉ። ነገር ግን فلا تعلم نفس ما أخفي لهم من قرة أعين፣ አንዲት ነፍስ ለእነሱ የተደበቀላቸውን የአይን ማረፊያዎች አያውቁም አለ። ሁላችንም እንለፋለን፣ ሁላችንም እንሮጣለን። ነገር ግን ምንድን ነው ማለት ነው ያ የተዘጋጀልን የሆነውን ነገር አናውቅም። አላህ ስብሓነሁ ወተዓላ ግን የሚገርም የሆነ ድግስ አዘጋጅቶልናል። ታዲያ ያንን ነገር ለማግኘት ይህን ጊዜ በዱንያ ላይ በምንሰራው ስራ ላይ ኢኽላስ ያስፈልገናል። እያንዳንዱ ስራችን ኢኽላስ ከሌለው፣ ለአላህ ብለን ካልሰራነው፣ ለይሉኝ ለይስሙልኝ ከሆነ ፋይዳ የለውም። ለዚህም ሲባል አላህ ስብሓነሁ ወተዓላ በተከበረው ቁርአን ምን አለ? من عمل صالحا من ذكر أو أنثى وهو مؤمن فلنحيينه حياة طيبة ولنجزينهم أجرهم بأحسن ما كانوا يعملون። አላሁ ስብሓነሁ ወተዓላ በዱንያ ላይ ከወንድም ይሁን ከሴት በአላህ አምኖ ዓቂዳው ተስተካክሎ ለአላህ አድሮ መልካም ስራ የሰራ የሆነን አካል فلنحيينه حياة طيبة፣ መልካም የሆነችን ህይወት እናኖረዋለን አለ። አላህ ብሎ ነው የተናገረው። በዱንያ ላይ ሲኖር ምንም አይነት ጭንቀት የሌለበት፣ ጥበት የሌለበት፣ ደስታ የተሞላበትን ህይወት እናኖረዋለን አለ አላህ ስብሓነሁ ወተዓላ። ከአላህ ጋር ያለን ግንኙነት ከተስተካከለ፣ ከአላህ ስብሓነሁ ወተዓላ ጋር ያለ ሁኔታ ከተስተካከለ ዱንያ ላይ ያለ ሁኔታ ይስተካከልልናል። ነገር ግን የአላህን ትእዛዝ ካልፈጸም፣ የአላህን ክልከላ ካራቅን፣ ምንም ባለሀብቶች ብንሆን፣ የሚገርም የሆነ አልጋ ላይ ብንተኛ፣ ዓቂዳችንን ካልተስተካከለ፣ ከአላህ ጋር ያለን ግንኙነት ካላማረ አይመቸንም፣ ሰላማችንን የሚነሳው ማለት ነው። ነገር ግን ዓቂዳሳ ከተስተካከለ፣ ከአላህ ጋር ያለን ሁኔታ ካማረልን ግን ሁሉም ነገር የተመቻቸ ይሆናል። ይሄ የዱንያው ነው።
አኼራ ላይ ደግሞ ولنجزينهم أجرهم بأحسن ما كانوا يعملون፣ ዱንያ ላይ ሲሰሩት በነበረው ስራ እንደዚሁም በተሻለ መልኩ አድርገን እንከፍላቸዋለን አለ። الحسنة بعشر أمثالها፣ አንዲት ሐሰና በ10 እጥፍ ድርብ ስለምትባዛ ነው። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ሶላትን ገና ሲቀበሉ የተቀበሉት 50 ሶላት ነበር። በ24 ሰዓት ውስጥ 50 ጊዜ የሚሰገድ ማለት ነው። ከዛም መጨረሻ ላይ ነቢዩላህ ሙሳ ጋር ሲገናኙ አይ ኡመቶች ላይ እንደዚህም ስለማይችሉ አስቀንሱ አሏቸው። እያስቀነሱ እያስቀነሱ አምስት ድረስ እንዲቀነስ ተደረገ። ነገር ግን አምስቱ በ10 ነው የሚባዛው። ወከዛሊከ ምንድን ነው ማለት ነው? አምስት ሶላት በምንሰግድበት ሰዓት 50 ሶላት እንደሰገድን ነው የሚጻፍልን ማለት ነው። ስለዚህ እያንዳንዱ ስራችን ለአላህ ብለን መስራት አለብን። ለአላህ ብለን የማንሰራ ከሆነሳ ድካም የለውም ማለት ነው። እንደዚህም ደግሞ ፋይዳ የለውም። አላህ ስብሓነሁ ወተዓላ ሁለት መስፈርቶችን ያስቀመጠው ማለት ነው። መን ዐሚለ ሳሊሐን፣ አንድ ስራ መልካም ስራ የሚባለው አንደኛ ነቢዩን ዓለይሂ ሰላቱ ወሰላም ሙታበዓ ያለበት ስራ መሆን አለበት። ሁለተኛ ደግሞ ኢኽላስ ኑሮን ለአላህ ብለን መስራት አለብን። ከዛ ውጭ ግን ኢኽላስ ከሌለን ለዩልኝ ለይስሙልኝ ከሆነ የምንሰራው ፋይዳ የለውም። ለዚህም ነቢዩ ዓለይሂ ሰላቱ ወሰላም ምን አሉ? أول من تسعر بهم النار يوم القيامة ثلاثة አሉ። ነገ የውመል ቂያማ ጀሃነም የምትቀጣጠልባቸው እሳት የምትቀጣጠልባቸው አላህ ይጠብቀንና ሶስት አይነት ሰዎች ናቸው አሉ ነቢዩ ዓለይሂ ሰላቱ ወሰላም። አንደኛው ሰው ዓሊም ነው አሉ። ዓሊም አላህ ስብሓነሁ ወተዓላ እውቀትን ሰጥቶታል። በየቦታው ሊያስተምር ይችላል፣ ዳዕዋ ሊያደርግ ይችላል፣ የተለያዩ ቂራአቶች ላይ ጊዜውን በዚህ ሊያሳልፍ ይችላል። ነገር ግን ያን ዓሊም አላህ ይጠራዋል። በዱንያ ላይ እውቀትን ሰጥቼህ ነበረ፣ ፈህምን ግንዛቤ ሰጥቼህ ነበር፣ ምን ሰራህበት ባሪያዬ ብሎ አላህ ይጠይቀዋል። ከዛም ያ ዓሊም ምን ብሎ ይመልሳል? እኔማ ኸይር ነገራቶችን ነበር ሳንኳኳበት የነበረው፣ በየቦታው ዳዕዋ እያደረግኩ በየቦታው ቂራአት እያቀራሁ ብሎ ይመልሳል። አላህ ግን ምን ይላል? ከዘብተ ያ ዓብዲ፣ ባሪያዬ ውሸትህን ተናገርክ ይለዋል። በዱንያ ላይ እንደዛ ስትናገር የነበረው እንደዚሁም ደግሞ ምን አይነት ተናጋሪ ነው እንድትባል ነበረ ስታቀራ የነበረው፣ እንደዚሁም ደግሞ ምን አይነት ኡስታዝ ነው ምን አይነት ሸኽ ነው እንድትባል ነበር። ስለዚህ አሁን ምንም የለህም ወደ ጀሃነም ውረድ ይባላል። አላህ ይጠብቀንና ማለት ነው። ኢኽላስ ከሌለን፣ ለአላህ ብለን ካልሰራን፣ ለአላህ ብለን ካልለፋን ድካም ብቻ ነው የሚሆነው ማለት ነው። ስለዚህ የምንሰራውን ትብዛም ትነስም ለአላህ ብለን ነው መስራት ያለብን። ሁለተኛው ሰው ባለሀብት ነው አሉ ነቢዩ ዓለይሂ ሰላቱ ወሰላም። ባለሀብቱን ይጠራዋል። በዱንያ ላይ ሁሉም ነገር አመቻችቼልህ ነበረ፣ ሁሉም በእጅ ሁሉም በደጅ፣ የመኪና አይነት፣ የመጓጓዣ፣ የመኖሪያ አይነት ሰጥቼህ ነበር፣ ግን ያንን ሀብት ምን አደረክበት ብሎ ይጠይቀዋል። ከዛም ያን ባሪያ እኔማ ኸይር ነገር ነበረ እንደዚህም ስሰራበት የነበረው ይላል። አላህ ስብሓነሁ ወተዓላ ግን ውሸትህን ነው፣ በዱንያ ላይ እንደዛ ስትሰጥ የነበረው የታረዘ ስታለብስ የነበረው እንደዚህም ቸር ነው እንድትባል ነበረ፣ ቸር ተብለሃል በዱንያ ላይ፣ አሁን ወደ ጀሃነም ውረድ ይባላል። አላህ ይጠብቀንና። ሶስተኛው ቁርአንን የሐፈዘ የሆነ አካል ነው። ቁርአንን እንድትሐፍዝ አድርጌህ ነበር፣ ምን አደረክበት ይለዋል። እኔማ በየቦታው ረመዳን ተራዊህ ሳሰግድ ነበር፣ ሰላተ ሌይል ስቆምበት ነበር፣ በየቦታው ሳሰግድበት ነበር ብሎ ይመልሳል። አላህ ስብሓነሁ ወተዓላ ግን ከዘብተ ያ ዓብዲ፣ ባሪያዬ ሆይ ውሸትህን ነው የተናገርከው። በዱንያ ላይ እንደዛ ስትቀራ የነበርከው እንደዛ እንዴት ድምፁ ያምራል እንድትባል ነበር፣ እንዴት አይነት ሐፊዝ ነው እንድትባል ነበር። ስለዚህ በዱንያ ላይ ምንም አይነት ነገር የለህም ይባላል ማለት ነው። ስለዚህ ጀነት ነቢዩ ዓለይሂ ሰላቱ ወሰላም አላህ ስብሓነሁ ወተዓላ ወደ ጀነት ተሽቀዳደሙ ስላሉ ወደ ጀነት የሚያስገባን የሆነን ስራ በዱንያ ላይ መስራት አለብን። በዱንያ ላይ ኸይር ነገር ላይ ከተሰማራን፣ በዱንያ ላይ አላህ ያዘዘንን ከሰራን፣ የከለከለንን ከተከለከል አላህ ስብሓነሁ ወተዓላ ዱንያችንንም አኼራችንንም የተስተካከለ ያደርግልናል ማለት ነው። اللهم اجعلنا ممن يستمعون القول فيتبعون أحسنه. أسأل الله عز وجل أن يجمعنا في جنة الفردوس الأعلى كما جمعنا في هذا المسجد المبارك. السلام عليكم ورحمة الله وبركاته.
የሚቀረው ተግባር ነው። ጀዛኩሙላሁ ኸይር።